አሳ ጎርጓሪ ዘንዶ ያጣም ይባላል አይደል? አባባሉ እንደዛ ነው ባልሳሳት። ሀኒቾ በዚህ ልክ ለምንድን ነው ይሄን ያክል አንዴ አባትሽን አንዴን ተምቾ አንዴን ስለ ርግብ ምን ነው በጣም ነው እንዴ ወደድሻት? በጣም ነው እንዴ ያዘንሽላት? ያንቺ ህይወት ለማበላሸት መታ በዚህ መልኩ ስታደርግሽ ከስራሽ እስከ መፈናቀል ድረስ ያው በእሷ ምክንያት ነውና ምን ነው ይሄን ያክል ደግ ልሆን አልሽሳ? ምን ነው ደግነትሽ በዛሳ? ምን ነው ሰላም ነው? አረጋጊው ማለት ነው። እንግዲህ ያው ትላንትና ለቀው ነበረ፣ ለመፈትፈት አልተመቸኝም። እስቲ አሁን ልፈትፍት ብዬ መጣሁ ማለት ነው። ሌላ ደግሞ አንድ ደስ ያለኝ ትላንትና ባየሁት እንትን ያው በመሀላቸው የሚረዳ ሰው ይዘው አየችው፣ በአንድ ድንጋይ ሁለት ወፍ የሚባለው እንደዛ ነው ማለት ነው። ይሄ ነገር ሁሉም ጋር መለመድ አለበት ማለት ነው። በተለይ ደግሞ እንደዚህ በድራማዎች በሚሰሩ ብቻ ሁሉም ጋር ቢሰራ ደስ ይላል። More ደግሞ እንደዚህ ህዝቡ የሚያገኘው እነሱን እያየ በመሀል ደግሞ እንደዚህ አይነት ሰው ሲመጣ የምር ለማየት እንዲመች፣ ያው ሰው ደግሞ ድራማው ላይ በጣም ትኩረት ስለሚያደርግ በመሀል ሲያቋርጡ ደግሞ ይሄን ማስታወቂያ ሲያስገቡ እውነት በጣም ነው ያሳዘነኝ ልጁ። በዚህ አጋጣሚ እንግዲህ አካውንቱም ተለቋል። ያው ሰውን ለመርዳት ሰው መሆን በቂ ነው የሚባል ነገር አለና ሁላችሁም አምስት አስርም ሳትሉ ሚስቱን ያው በመኪና አደጋ አታ ነው አሉ አቷል። ያው ማውራውታል ያው የአንድ ሁለት ልጆች መሰለኝ የአንድ ልጅ አባት ነው፣ ሁለት ልጅ አባት መሰለኝ ባልሳሳት። እና የምትችሉ support አድርጉት። በድራማው መሀል እንደዚህ መልካም መልካም ነገር ይዛችሁ ስትመጡ እጅግ በጣም እናመሰግናለን። ቻላችሁ መርዳት አልቻላችሁ እንግዲህ በሌላውን share ማድረግ፣ የሚረዳን ሰው ማገናኘት ይሄም አንዱ መልካም ስራውና ለዋለው በዚህ አጋጣሚ crew ዎች በሙሉ እናመሰግናለን። እያንዳንዱ ተራ በተራ ነው መልእክት ያስተላለፉት የደረሰበትን ውጭ ወጥቶ መታከም እንዳለበት እና በርቱ። እንግዲህ ያው ወደ ህዝብ ቀርቧል። ህዝቡን ደግሞ አያሳፍረውም ብዬ አምናለሁኝ። ወይም ደግሞ አንድ ቀን live ቁጭ ብላችሁ ብታስባስቡለት ልክ ሰሞኑ እንደ መልእክት እንዳስተላልፋችሁ ከተመቻችሁ፣ ሁላችሁም ባይመቻችሁ አንድ አራት ምናምን ተነጋግራችሁ ቁጭ ብላችሁ ያው ብታዋጡ። ዛሬ ያው ኦንላይን ነው ሁሉም ነገር፣ በዚህ account ርዳ፣ በዚህ account ርዳ ምናምን ያው account ተቀብሎ ሊጥለውም ይችላል። እና እንግዲህ ካቀረባችሁ ታይቀር ያው ልጁ በጣም ነው እንትና ላይ ያው ጊዜ የሆነ ሰዓት ወስዳችሁ የአንድ 2 ሰዓት 3 ሰዓት ወይም ደግሞ 4 ሰዓት አመቻችታችሁ ገቢ ብታስባስቡነት እኔ ደስ ይለኛል። ምክንያቱም ህዝቡ ይወዳችኋል፣ ህዝቡ ያከብራችኋል። እና የሆነ ቀን ቀጠሮ አስይዛችሁ እንደዛ ብታደርጉት የተሻለ ነው ብዬ አስባለሁኝ። ሌላ የእርግብና የባዩሽን እንግዲህ መፋጠጥ ማለት ነው። ሌላ ደግሞ ያው የሙናሴን አለመጎዳት የሁላችንም ደስ ብሎናል። እንኳንም ያው ዳንክ። ያ የአሜሪካ ወታደር እንግዲህ እንደዚህ ነው ማለት ነው። አዎ የኛዎቹ ይቀጠቅጣሉ። ይህ በአሜሪካ ሰንጥሮ መጣው ደግሞ እንግዲህ የራሱን አድርግ እንግዲህ ያው የራሱ ትቶ እንግዲህ የሰው ነው የሚጣላውና ያኔ ያው ምንድነው ሽጉጡ ሲደቅንበት በ system ነው ወስደው። ይሄ ራሱ አንድ ስልጠና ይባላል። አዎ professional ስልጠና ነው። ሰውየው እንዴት አንጣጥሮ እንዴት እንደወሰደበት እንዴት እንዳስጣለው ያው አይተናል። ከአሜሪካ አልኩኝ ማለት ነው። የኢትዮጵያ እዚህ ጋር ይሰጥን እንጂ ያው የኛ ነው ደማችን ነው። እንዴት ነው ይሄ ነገር? በቃ ብቃቱ ብቃት አይደለም። ለምን ሰውየውስ ራሱ እዚህ እዛ ሆኖ አሜሪካ ከመሄድ እዚህ ሌሎችን እሱ የተመለመለበትን በሱ መልኩ ሌሎቹን ያው አሰልጥኖ ለምን እንትን አይልም? ያው አለቃው ደውሎለታል። እኔ በጣም ነው ደስ ያለኝ የእውነት ለመናገር እዚህ ጋር አንድ በሉ ማለት ነው። ሌላው ያው ትእዛዙ አበዛው ይሄ ሰውዬ ያው ሲልካቸው እኔ ደከመኝ ሆነ ለመናገር የእነሱ ማለት ነው። ቀጥሮ ማለቅ አለበት ሁሌም ነገ ከነገ ወዲያ ያው ከዛ class አልወጣችሁም እና ዛሬ ተሰብስበው ነው ምንም ሳትናገሩ ነው የምትወጡት። እንትኑ አገኘሃት ምን አልካት? ከዛ ውጣ ሀላስ በሩ ይቆልፋል። ያው ግን ይሄ ምንድን ነው ማጉላላት ነው ወይስ ደግሞ ምንድን ነው? እንደገና አንዳንድ ቤት ስራ መልሳ ትሰጣቸዋል። ግን ትናንትና በቀረቡት ምንም እንደሌላ ጊዜ ምንም ምንጭ ነገር አላመጡም እውነት ለመናገር ማለት ነው። ስለዚህ ቀጥሮ ቀጥሮ እዛው እዛው ባላደረካቸው እሱ ጋር ትንሽ ቆይተሃል እና ምን ለማለት ፈልጌ ነው በጥቅሉ ኸላስ ሂድበት ሂድበት።
አሁን ከዛ ከመረጃው በቃ የሆነ ነገር ይዛችሁ ኸላስ ያን ቢሮ መዝጋት አለባችሁ። በቃ ወደ ስራ ዳይ ማለት ነው ዳይ። ስለዚህ እዚህ ጋር ትንሽ እንትን ያችሁ ሌላ ደግሞ እርግብና ባዩሽ፣ ያው ባዩሽ እውነትም ጠግብ እንትና ማለች እርግብ ጠግባለች። እውነት ዋናው ባዩሽ ጠግበሻል ብላታል። አዎ ጠግባለች። ያው ያን ጠግበችበት ዋናው አንቺ ተንከሲስ አንቺ ነሽ የዚህ ያበቃሻት ማለት ነው። አንድ ደግሞ እንትና ላይ ነገር ይሄ ምንድነው ማተቡና እንትኑ መገዛቱ ደግሞ ይችኛዋ አታውቅም። ያው ሴትዮዋ ነች ገዝታ እንትን አለቻት ማለት ነው። በልጆቹ ገዝታ ሴትዮ ነች ሰጠች እንጂ መስቀሉ ከየት ይምጣ ይሰረቅ ይገዛ የምታውቀው ነገር የለም ማለት ነው። ያው ትላንትና ተረጋግጧል ማለት ነው። ስለዚህ የማነች ባዩሽ አንስታ የሰጠቻት ነገር ነው ተቀብላ እንግዲህ ልጅ ነኝ ብላ ልክ በተባለችው መሰረት የገባችው ማለት ነው። እዚህ ጋር ደግሞ ሌላ smart ነው ገባችሁ። ሌላ ሁለቱም ያው እየተፈላለጉ ወይም ደግሞ እየተከታተሉ ነው ማለት ነው። በጣም ነው አሳቀኝ። እዚህ ጋር እንግዲህ ያው ባዩሽም የራሷ ሰው አላት። እንግዲህ ያው እኔ የምለው እንዳትገዳደሉ ነው፣ አዎ ሳትተዋወቁ ማለት ነው። ስለዚህ አሁን እነዚህ ሰዎችም ያው እየፈለጉ ነው። ማነው ከአሜሪካው መጣው እሱ የእሱን አጃቢ ማለት ነው። ማነው ሚይዙ ከእሷ ጋር የሚውል ሰው ከማን ጋር ነው፣ ምን አለ በጀርባዋ የሚለው ነገር ነው። ባዩሽም ደግሞ እንግዲህ ያው እርግብን ልክ ልኳን ለማስገባት ፈልጋ፣ ስለዚህ ምን መቅጠር ነበረባት? ጋርዶች ማለት ነው። Wow እንዴ ቀልዳላችሁ እንዴ! ስለዚህ ሁለቱም እንዳያልቁ እኔ እፈራለሁኝ። ከዚህ መረጃ ከሚፈልጉ ሰዎችና ይሄ ደግሞ የመነች የእርግብን boyfriend አጥፋልኝ ያለችው የእሷ ጀሌዎችና እዚህ ያሉ ጀሌዎች ደግሞ እንደው በስተት፣ አዎ በስተት እንዳይተላለቁ ነው። ማነው ጠበቀው? ማነው ፈለከው? አንተ ነህ ምናምን እያሉ ራሳቸው ላይ እርምጃ ባይወስዱ የተሻለ ነው። ሌላ ደግሞ አንድ ደግሞ ልጨምርላችሁና ይህ 2 ቀን ሀቢባ የቲክቶክ king of king ነች። ሰሞኑ የደረሰባት ነገር እውነት ለመናገር እጅግ በጣም ነው የሚያሳዝነው። እንግዲህ እሷ ቤት እንደምታውቁት ስለ ፖለቲካ አይወራም፣ ስለ ሃይማኖት አይወራም። ሰው በሰውነቱ ብቻ የምትረዳ ስትረዳም ዝም ብሎ አይደለም። ሰውየው ማለት ያው ሐኪም ቤት ቀጠሮ ካለው ወይም ደግሞ መታመሙ እውነተኛ ከሆነ ከሐኪም ማስረጃ ጋር ውጭ ሄዶ መታከም አለበት ከተባለ ዶክተር ጻፈለትን ሁሉም ነገር አይታ ነው ሰውን የምትረዳው ማለት ነው። ስለዚህ በዘር በብሔር ምን ምን እንትን የምትነገር የለም እና ሰሞኑ ያው ጠምደዋታል። ሰው እንዴት ነው መልካም ባደረገ እነዛ የጠመዷት ሰዎች ምናልባት ታውቋቸዋላችሁ። ምንም ነገር ራሳቸው አይደለም ለማድረግ ራሳቸውን በቪዲዮ ፊታቸው ራሱ የማይታወቁ ሰዎች እና ነው ናቸውና ሀቢባ በዚህ ያክል ከሚዲያ ማጥፋት እንግዲህ ያው መጋጋጥ አግባብ አይደለም ማለት ነው። ጥፋት ቢኖርባት እሺ፣ ግን ጥፋቷ እኔ ምንም አልታየኝም ማለት ነው። እንግዲህ የሃይማኖት አባቶች አክብራ እሷ ታውቃላችሁ፣ ቤቷን ዘግታ የት መሄድ አትችልም። የሃይማኖት አባቶች ይጠሩሻል ተብላ እንግዲህ ያው እነሱን አክብራ በሄደችበት ቀጠቀጧት በሽማግሌ ፊት። እኔ ያዘንኩኝ በእነሱ አይደለም፣ እውነት ለመናገር አንደኛ ልጅቷ ጥፋተኛ አይደለችም። ሚዲያ ያወጣችው እሷ ሳትሆን መጀመሪያ የውሃ ሚዲያ ነው ያወጣው ነገሩ። ስለዚህ ከ3 ቀን ከ4 ቀን በኋላ ነው በዩቱብ ታይቶ እንደገና ማነች ሀቢባ አየች ማለት ነው። ስለዚህ ለምን አየሽ ብለው እንግዲህ attack የሚያደርጓት ነገር ሲያጡ በሁሉም ነገር ያው ሞክሯል፣ አልተሳካም። ለመጣል እሷን ለመጣል ብዙ ነገር ሞክሯል፣ እውነት ለመናገር በዛ ላይ ወንዶች ምነው ወንዶች ሴት ሄዳችሁ እኮ የሴት ስርስር ሄዳችሁ ወንዶች ወንዳ ወንዱና ቆፍጡን በሉ። ሁሌም account ማዘጋት በነገራችን ላይ account ከማዘጋትና ከመሳደብ ውጪ ወፍ የለም ምንም። ከዚህ በፊትም አይደለም እሷ ልጇን ዘቅዝቀው የሰደቡ አላህ በሰጠው እንትኑ ልጅሽን አይሰማም ብለው ያው አይታችኋል ምን እንዳደረጉ ማለት ነው። ስለዚህ እኔ ትናንትና እውነት ለመናገር ቅር ያለኝ እነሱ ሳይሆን እነሱ ሁሌም ሲሳደቡ ነው። ግን በአባቶች እነሱ ቁጭ ባሉበት ሀይ የሚል ጠፍቶ ይህን ያክል በአንድ ሴት ይህን ያክል መውረድ አግባብ አይደለም። የሃይማኖት አባቶች ባሉበት ማለት ነው። እጅግ በጣም ነው የሚያሳፍረው። እውነት ለመናገር ሁሉም ሰው አፍሯል በእነሱ ማለት ነው። የምር 22,000 ሰው ባለበት እሷ ብቻዋ ይህ ሁሉም ሲያወራ አንድ ሃይማኖት አባት ተው የሚል እነሱ አክብራ በሄደችበት ይህን ያክል የምር አግባብ አይደለምና ሁሉም የፈረደው አባቶች ላይ ነው። ስለዚህ እቺን ልጅ ትስራበት፣ ተዋት በቃ። ምን መታመጡ በነገራችን ላይ ተሳድባችሁ ተሳድባችሁ ከዛ በኋላ አለቀ። Bye bye።